እሺ፣ እንደምን አደራችሁ እንደገና እንደምን ከረማችሁም ልበል። አዎ፣ በእውነት ከአምልኮውም ከዝማሬውም ሁሉ በጣም ያረካኝ በህፃናቶች ላይ በ generation ላይ የሚደረገው አገልግሎት በጣም ልቤን ነካው። የሚቀጥለውን የሚረከቡ እነሱ ናቸው። የእግዚአብሔር ቤት ግን የእግዚአብሔር ጊዜው ቅርብ ነው። ግን ጌታ ይመጣል ብለን መተኛት የለብንምና የሚቀጥለውን ሰው እንኳን ለዚህ ምድር ኑሮ ንብረቱን ለማስተላለፍ የሚወርሰውን ማን እንደሆነ ያዘጋጃል። ልጆችን ደግሞ ለዚህ ማዘጋጀት ከጌታ ሽልማት ነው። ያኛው በምድር የሚቀር ነው። ግን በ generation ላይ መስራት የሚቀጥለውን ትውልድ የእስራኤል ሕዝብ ልጆቻቸውን በስደት ላይም ቢሆን የእግዚአብሔርን ታላቅነት ያስጨብጡ ያስተምሩ ነበር። ስለዚህ ነው እስራኤላውያን በየትኛውም ምድር ተበታትነው እያሉ ግን በዛ ባሉበት ቦታ አንድም ሁለትም ሆነው ልጆቻቸውን ያስተምሩ ነበር። ስርዓቱን የእግዚአብሔርን ስርዓት ያስተምሩ ነበር። ስለዚህ እኛም ደግሞ ጥሩ ነው ዲግሪ ቢይዙ ጥሩ ጥሩ እውቀቶች ቢይዙ ጥሩ ነው። ግን ከዘላለማዊ ከጎደሉ ምን ዋጋ አለው? እና እኔ ለልጆቼ ስነግራቸው የነበረው ያ ነበረ። ዶክተርም ሁኑ ምንም ሁኑ ኢንጂነርም ሁኑ አገሪቷንም የምትመሩ ፕሬዚዳንቶች ሁኑ፣ ግን ከእግዚአብሔር ከጎደላችሁ ያ ሁሉ ከንቱ ነው። ነገር ግን ከእግዚአብሔር ጋር ሆናችሁ Dunkin' Donut ብትሰሩ፣ ጽዳት ብትሰሩ፣ ከ eternity ካልጎደላችሁ፣ ከዘላለማዊ ካልጎደላችሁ ያ ትልቅ እርካታ ነው እል ነበርና አንደኛዋ የመጀመሪያዋ ልጄ አሁን ማስተሯ የምትሰራው በቲዎሎጂ ነው፣ ግን የኢኮኖሚክስ ምሩቅ ነች። እና ጌታ ስለ ልጆቼ ተናግሮ ስለነበረ የተናገረው ይፈጸም ዘንድ እግዚአብሔር እንደሰጠን የተስፋ ቃል ማዘጋጀት የኔና የቤቴ ኃላፊነት ነው። ስለዚህ እናንተ የዘራችሁት ዘር እንዲሁ አይቀርም። እነዚህ ልጆች አድገው ታያላችሁ። እንደ ምኞታችሁም እግዚአብሔር ያደርጋል። ግን ከምድራዊ ነገር ላይ ልባችንን ያ እንዳለ ሆኖ ለመኖር ግን እግዚአብሔርን አገልግሎ የጎደለበት የለም። በእግዚአብሔር ታምኖ የቆመ የጸና አይጎልም። ሊመስል ይችላል። አመፀኞች ከፍ እያሉ ሲሄዱ እኛ እየወደቅን ስንሄድ ተስፋ ልንቆርጥ እንችላለን። ግን እግዚአብሔር በጊዜው በመጨረሻ ሰዓት ይመጣል። በዛም እንኳን ምንም መልስ ሳናገኝ ብንሞት ከዘላለማዊ አንጎልም። ስለዚህ ከዚህ የተነሳ ይሄንን ራዕይ በምትችሉት መንገድ ሁሉ እንድታስቀጥሉ እግዚአብሔር ይርዳችሁ። አዎ፣ ዛሬ ትንሽ ደቂቃ ቃል share አደርጋችኋለሁ። የማቴዎስ ወንጌል ላይ እንሄድና የማቴዎስ ወንጌል ምዕራፍ 26 በሙሉ አናነበውም። አንኳር አንኳር ነገሩን አነበዋለሁ። ቁጥር 30 ላይ መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ። በዚያን ጊዜ ኢየሱስ ይህች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛው እመታለሁ፣ የመንጋውንም በጎች ይበተናሉ የሚል ተጽፏልና፣ ከተነሳው በኋላ ግን ወደ ገሊላ እቀድማችኋለሁ አላቸው። ጴጥሮስም መልሶ ሁሉም በአንተ ቢሰናከል እኔ ከቶ አልሰናከልም አለው። ኢየሱስም እውነት እልሃለሁ በዚች ሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። ጴጥሮስም ከአንተ ጋር መሞት እንኳን የሚያስፈልገኝ ቢሆን ከቶ አልክድህም አለው። ጴጥሮስ የቤተ ክርስቲያን ራስ ተደርጎ የተሾመ፣ ጴጥሮስ በሐዋርያት ከእሱ ጋር በነበሩት 12ቱ ደቀ መዛሙርት መካከል እንደ መሪ የሆነ፣ ጌታም በጣም የሚያቀርበው፣ ከጌታ ጋር እየተጣበቀ ያለውን ነገር ጥሎ የተከተለ ከደቀ መዛሙርቶቹ መካከል አንዱ ነው። ነገር ግን ይሄ በመቀራረብ ክርስትና በደንብ አልገባውም ነበር። ኢየሱስ ክርስቶስን የሚወደው ይወደዋል፣ ከልብ እስከ ሞት የሚያስከፍል ዋጋ እንደሚመጣ አላወቀውም ነበር። ሲከተለው በሌላው ክፍል ስንመለከተው አንተን በመከተላችን ምን እናገኛለን? የሚጠብቁት ነገር ነበረ ከኢየሱስ። ግን ያ የሚጠብቁት ነገር ለነሱ ምላሽ አልሰጣቸውም። እንደጠበቁትም አላገኙትም። ስለዚህ ነው ጴጥሮስ እዛ ላይ ሌሎቹ እንኳን ቢክዱ ትበተናላችሁ፣ መንጋው ይመታል፣ ጊዜው አሁን ነው በሚልበት ጊዜ በፍጹም አለ፣ ሌሎቹ ቢክዱህ እኔ እንኳን አልክድህም እስከ መጨረሻ። እስከ ምን ድረስ? እስከ ሞት ድረስ። ጴጥሮስ እስከ ሞት ድረስ ደረሰ። በአንድ ሴት ካደው። መለሰና እዛው ነው መልሱን የነገረው። ጥሩ ነው፣ ነገር ግን ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። አዘነና ሄደ። ኢየሱስ በጸሎት ላይ ነበረ እና ትንሽ አለፍ አለፍ ብዬ ነው የምነግራችሁ፣ መስመር ማስጨብጣችሁ። ከጥቂት ሰዓታት በኋላ የተባለው ደረሰ። በደረሰበት ጊዜ ጴጥሮስ ብዙ ነገር ሰርቷል። ኢየሱስን ለመከላከል የኢየሱስ bodyguard ሁሉ ሆኗል። ሰይፉን ሁሉ አውጥቶ የሰው ጆሮ እስከ መቁረጥ ድረስ የደረሰ ሰው ነው። ያን እየተመለከተ ነው መሰለኝ በልቡ እኔ አልክድህም ሌሎቹ ሁሉ ቢክዱህ ብሎ ሌሎቹን ዝቅ አድርጎ ራሱን ግን ብቁ እንደሆነ አድርጎ እንደሚወደው አድርጎ የልቡን ሐሳብና ምኞት ገለጸለት። ግን እግዚአብሔር አምላክ የሆነ ኢየሱስ ክርስቶስ ግን ያቅ ነበርና ማን እንደሆነ ከነድካሙ ስለተቀበለው ያቅ ስለነበረ ማባረር የሚችል ነበር እኮ። ነገር ግን ዛሬ ለትምህርታችን ይሆን ዘንድ ይሄን ነገር ተጻፈ። መጽሐፉ የተጻፈው ከብሉይ ኪዳን ጀምሮ ለትምህርታችን እንዲሆን ነው የተጻፈው። ምንድን ነው ከአባቶች የምንማረው? ከአገልጋዮች እኛስ ምንድን ነው? ዛሬ ኢየሱስን እንወደዋለን ወይ? ዝማሬው ጥሩ ነበረ፣ እየተነሳን እናገራለን። ነገር ግን ማዕበል በመጣ ጊዜ ይችን የዘመርናትን ዝማሬ መዘመር እንችላለን ወይ? ስደት አይደለም። ከስራ መባረር ሲመጣ፣ ጓዳ ሲጎል፣ ልጆቻችንን ዳቦ ማስቀመጥ ጠረጴዛ ላይ ሲያቅተን፣ እስካሁን እስከዛ ድረስ ኢየሱስ ክርስቶስ ወዳጃችን ነው። የምንመዝነው ባለን ነገር ነው። ኢየሱስን የምንመዝነው በሌለን ነገር ነው ወይንስ በምንድን ነው? ዛሬ challenge ላደርጋችሁ የምፈልገው ዛሬ እዚህ የመጣችሁት ለምንድን ነው? ህብረት ለማድረግ ነው? የጎደለባችሁን ነገር ከጌታ ድምፅ ለመስማት ነው ወይንስ እሱን worship ለማድረግ ነው? ለምንድን ነው የመጣችሁት? ለምንድን ነው ዛሬ የተሰበሰብነው? ብዙ ቦታ የምንሄድበት ቦታ አለ። ወደ ጓደኞቻችን ስራ ለመስራት እንችላለን። ብዙ ነገር አለ። ዛሬ ታዲያ እዚህ ለምን መጣን? ይሄንን ለራሳችሁ መልስ ስጡት። ለምንድን ነው የመጣነው? ልማድ ስለሆነ ነው? ጴንጤ ስለሆን የጴንጤ ስርዓት ለማከናወን የመጣ ነው? ይሄ በዛም ዘመንም ያን ሁሉ ጥለው ተከተሉት። ግን ወሳኙ ነገር በመጣ ጊዜ ግን አልክድህም ያለው ጴጥሮስ ካደው። ምን ሆነበት? ኢየሱስ ክርስቶስ ሰውዬ ሆነበት። ይሄን የምትዩን ሰውዬ አላቀውም አለ። ሌሎቹ እንኳን ቢክድህ እኔ አልክድህም ያለው ሰውዬ ሆነበት። ዛሬ ሰውዬ የሆነብን ሰዎች አለን እዚህ መሃል። ያ ትላንትና ስንጮህና ስንዘምር ስንጨፍር የነበረበት ኢየሱስ፣ ጓዳችንን የሞላልን ኢየሱስ፣ እትፍታችንን ቆሻሻችንን ሳይንቅ የተቀበለን ኢየሱስ ዛሬም እሱ ነው ወይስ ሰውዬ ሆኖብናል? ኢየሱስ ዛሬ በሕይወታችን ውስጥ ቀሎብናል። ገንዘብንና ሌላውን ነገር ከጎን ከተቀምጦ የትኛውን አንስተናል? ኢኮኖሚው በጣም በተበላሸበት ሰዓት፣ ሀገር በተበላሸችበት ሰዓት፣ ዛሬ ሁሉም ራሱን መሸፈን፣ ራሱን ቤት መሙላት፣ ኪሱን መሙላት በፈለገበት ጊዜ ኢየሱስን የያዘ ዛሬ የት ነው ያለው? የት ነው ያለነው? አመፀኞች ከፍ ከፍ ብለው እየሄዱ እኔ ግን ኢየሱስን እየተከተልኩኝ ከሌሎች በታች ሆንኩ እያለ ያንን ድምፅ የምትሰሙ ስንቶች ናችሁ? አይ የለም፣ ኢየሱስ ይበልጥብኛል፣ ኢየሱስ ሰው አልሆነብኝም ያን ስንቶቻችን ነን? ዛሬ ክርስትና ጴንጤ በረከሰበት ዘመን፣ በድሮ ዘመን ጴንጤ ለመልካም ቦታ እንዲቀጠር ቅድሚያ ይሰጥ ነበረ። ዛሬ ግን ድብልቅልቅ የሆነበት የሰደን ቤተክርስቲያንን ስንመለከታት በራእይ 2 ላይ እንደዚህ አይነት ችግር ውስጥ ገብታ ነበረ። ግን መጣና ነገራት፣ መልእክት ላከባት። ወደ ድሮች ነገርሽ ተመለሺ፣ ልትሞቺ ጥቂት ቀርቶሻል፣ ያችም ሳትወሰድብሽ ንስሐ ግቢ፣ አለበለዚያ እንደ ሌባ ሆኜ እመጣብሻለሁ። ወገኖች፣ የመጀመሪያው የኢየሱስ ክርስቶስ ስንቀበል የነበረን ፍቅር ዛሬም እንደሞቀ ነው? እንደዛ ነው ወይንስ መዝሙሩን ስላወቅነው ነው? ወይንስ ሃሌሉያ የሚለውን ድምፅ ስላወቅነው ነው? ዛሬ ስንቶቻችንን ኢየሱስ ሰውየው የሆነብን? በጢሞቴዎስ ላይ 12 ላይ በመጨረሻው ጊዜ፣ በዘመኑ መጨረሻ ጊዜ ሰዎች ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ሐሜተኞች፣ ትዕቢተኞች፣ ከጌታ ይልቅ ተድላን የሚወዱ ይሆናሉ። ጢሞቴዎስ ሆይ ስለዚህ አንተም ከነዚህ ደግሞ ራቅ፣ ሽሽ፣ አምልጥ ይለዋል። ዛሬ ስንቶቻችን ነው ኢየሱስ በልጦብን የለም አይሆንም እምቢ ያልነው ስንቶቻችን ነን? ጓዳችን ጎሎብን ቁርስ መብላት አተን መብያ አተን ለልጆቻችን እራት መመገብ አቅቶን ክርስትናን ሙጭጭ ብለን ይዘን ቢሆንም ባይሆንም ኢየሱስ ይሻላል ብለን የተጎሳቆል ስንቶቻችን ነን? እግዚአብሔር አምላክ ግን በማደሪያው ያለ ሁሉን ያያል፣ ይመዝናል። እግዚአብሔር ሳያውቀው አንዳችም ነገር በሕይወታችን አይደርስም ወገኖቼ። ነገር ግን ክርስቲያኖች የሚያስቸግረን እኔና እናንተን መጠበቅ የሚባል ነው። እስከዛ መቼ ነው የምንጠብቀው? ሌሎቹ እያለፈላቸው እስከ መቼ ነው እስከ እንደዚህ የምሆነው? እኔ በክርስትና ዋጋ የምከፍለው? ያ የጠላት ድምፅ ነው። ዛሬ ለእያንዳንዳችን እግዚአብሔር ድምፅን የምንሰማበት፣ ድምፁን የምንሰማበት፣ የክፉን ድምፅ የምንለይበት መንፈስ ይስጠን። ሁሉ ያልፋል፣ የእግዚአብሔር ቃል ግን አያልፍም፣ ዘላለማዊ ነው። ያንን ይዞ የወደቀ የለም። ጨለማ ይመስላል፣ ጨለማው ግን አንድ ቀን ደግሞ ይወገዳል። ለምን? የብርሃን ጌታ ሲመጣ ያ ያለቀሽበት በጓዳሽ ውስጥ ጌታ የተወሽ ሲመስልህ ቆመህ በማደሪያው ስትጠብቅ እሱ ግን ይመጣል። በመጣ ጊዜ ለጥያቄ መልስ ይሰጣል። ብዙ የእግዚአብሔር ሰዎች የወደቁት፣ ብዙዎቹ የወደቁት በመጠበቅ ችግር ነው። አብርሃም ወድቋል። ያዕቆብ ወድቋል። አብርሃም እግዚአብሔር የጠራው ከአሕዛብ መካከል እንደኛ በብዙ ችግር ውስጥ አልፏል። መጠበቅ ስላቃተው ተናግሯል። እግዚአብሔር ውጣ ከወገኖችህ ከዘመዶችህ ተለይተህ ሲለው እሱ ግን ወጣ ብሎ እዛችሁ ጋር ነው የተቀመጠው። ለምን? እግዚአብሔር የተናገረውን ድምፅ መጠበቅ አቃተው። አሁንም ሁለተኛ ጊዜ መጣበት፣ ተፈተነ። ሁለተኛም ጊዜ ውጣ አለው። አንዱን የሚወግነውን የሚጠቅመውን ብሎ ብቻህን ውጣ ሲባል አንዱን አስከትሎ ሎጥን አስከትሎ ወጣ። አያችሁ፣ መጀመሪያ አምኖ ተቀበለ። ሰልፉ በሚጀምርበት ጊዜ፣ መንገዱ በሚጀምርበት ጊዜው በሚጀምርበት ጊዜ ትንሽ ምናልባት የሚል ነገር በውስጡ መጣበት። ሎጥ እኔ ወደዛ አልገባም፣ ብዙ ዋጋ አብርሃም ከፈለ፣ ሎጥም ከፈለ። ለምን? ሎጥ ምርጫው እንደዚህ ዘመን ትውልድ ነበር አስተሳሰቡ። ለምለሙን ቦታ መንገድ አገር መረጥ ምረጥ ሲለው ግን በኋላ ያ ዋጋ አስከፈለው። ዛሬ እኔ የምተውላችሁ ለእኔና ለእናንተ ለቤቴ ዛሬ ኢየሱስ ክርስቶስ ሰውዬ ሆኖባችኋል፣ ሆኖብኛል። ይህንን ለእናንተ ተውላችኋለሁ ልንለው እንችላለን። ዛሬ ክርስትናን በስሜት ልንኖረው አንችልም። አይነው የእግዚአብሔር ሐሳብ ነው። እግዚአብሔር ስሜትን ሰጥቷል። ሁላችንም የምንመራው በስሜታችን ግን ስሜት በዝቶ ዋናውን አንኳር የሆነውን ነገር እንዳያስረሳን የነቃን እንሁን። ዛሬ ወደዚህ ቦታ የመጣችሁት ክርስቶስን ልናመልክ ነው ወይንስ የጥያቄያችን መልስ ለማግኘት ነው? ምን ያህል ጊዜ ነው በእግዚአብሔር ፊት የምንሆነው? ዛሬ ነቢያትን ነው የምንከተለው? የነቢያትን ድምፅ የኢትዮጵያ ሕዝብ ክርስቲያን በጣም ይፈልጋል። በዛው መጠን ጠላት ደግሞ እያስነሳቸው ሰዎችን ወደ ተለያየ ሐሳብና ምኞት እግዚአብሔር ብሎሃል ብሎሻል እየተባለ ዘመኑ የተበላሸበት ነው። ግን እንደ ክርስቲያን ግን ነቢያት መቼም ከእግዚአብሔር የተሰጡ ናቸው። መርምሩ፣ ነገር ግን አትናቁ ነው ያለ ነው። የመመርመር ጸጋ የመመርመር እውቀት በቃሉ ውስጥ አስቀምጦልናል። መመዘን ትንቢቶች ሲመጡ እግዚአብሔር የተናገረው ሊሆንም ላይሆንም ይችላል። ስለዚህ በዚህ በቃሉ ነው ዳኛው፣ ይሄ ነው፣ ይሄ ያለው ነው የሚሆነው። ሰውየው ያለው ሳይሆን ሴትየዋ ያለችው ሳይሆን እግዚአብሔር ያለው ነው የሚሆነው። የእግዚአብሔር መልእክት ላንቺም ላንተም ለእኔም ከመጣልን እንደ እግዚአብሔር ቃል ልንመረምረው ይገባል። እግዚአብሔር አድርጊ ሳይለን ያላለውን ድምፅ ሰምተን ጋብቻ ውስጥ ገብተን ሳይለን ከሀገር ወጥተን ዋጋ የምንከፍለው በስጋችን ብቻ ሳይሆን በመንፈሳዊ ሕይወታችን ሁሉ እንጎዳለን። ከእግዚአብሔርም መውጣት እንጀምራለን። ከዛም የተነሳ ኢየሱስ ሰውዬ ይሆናል። ስለዛ ነው ያን እወድሃለሁ ያለው ሰይፍ የመዘዘ ጀግና ጴጥሮስ ሰውዬ ሆነበት መከራ በመጣ ጊዜ። እግዚአብሔር ከዛ ይጠብቀን ወገኖቼ። ጥሩ ነው ህብረት ማድረግ። የምንሰበሰበው ዋናው ነገር በእናንተና በእኔ መሃል፣ በእህቴና በወንድሜ መሃል ያለውን ጸጋ ልንከፋፈል ነው። በፊቱ በህብረት ሆነን እግዚአብሔርን worship ልናደርገው ነው የምንመጣው። ግን በሳምንት አንድ ቀን ነው፣ በሳምንት ሁለት ቀን ነው። Worship የምናደርገው ከልጆቻችን ጋር ነው፣ ከሚስታችን ጋር ነው። ብቻችንም በ bedroom ኣችን ነው worship የምናደርገው። እግዚአብሔር ሁሌ የሚመለክ አምላክ ነው፣ ቦታ አይወስነውም። ወይንስ ፓስተሩ እንዲያየን ነው የምንመጣው? ወይንስ የምንፈልገው ነገር አለን? እዚህ ስንመጣ ከምንድን ፍላጎት ነው የመጣ ነው? Really ክርስቶስን ፈልገን ነው? ስለዚህ የዚህ ዘመን ክርስትና በጣም አስፈሪ የሆነ ነው። ስለዚህ ጠላትም በጣም በፍጥነት ይሰራል። ወደሱ ጎራ ለማስገባት በጣም ይሮጣል። እኛም ክርስቲያኖች ደግሞ ረጋ ብለን ልናስበው ይገባል። ዛሬ እግዚአብሔርን በሰጠን ነገር ልንኩራራ አንችልም። ዛሬ ይመጣል፣ ነገ ይሄዳል። እግዚአብሔር ግን ለዘላለም ይኖራል። ዛሬ ያ ኢየሱስ ክርስቶስን የምንለውጠው ባለን ነገር ነው ወገኖቼ። የሚሰጠን ልንሰጥ ነው። በእውነት ስናገኝ ከጌታ ቤት እንወጣለን። መኪናው ሲመጣ፣ ቤቱ ሲሟላ፣ ጓዳው ሁሉ ሙሉ ሲሆን ያ የድሮው ክርስቶስ በመጀመሪያ በልጅነት ዘመንሽ በልጅነት ዘመንህ ያየኸው ክርስቶስ ዛሬም ሰውዬ አልሆነም። ሲኖርም እኮ ሰውዬ ሊሆን ይችላል ወገኖቼ። ያ ኬት እንዳነሳን እንረሳውና ሌላ ቦታ እንገባለን። ምንድን ነው የምታካርረው ይባላል። ምንድን ነው የምታካርሪው ይባላል። ኧረ ረገጠ እንትን በል፣ ትንሽ ቀዝቀዝ በል ይባላል። እግዚአብሔር በእውነት በቃሉ ካሳደገን ቃሉ ሁልጊዜ በሕይወታችን ዘመን በሙሉ አብሮ ይከተለናል። በጥፋትና በምኞት እንኳን ዓይናችን በሚቃብዝበት ጊዜ ያ የእግዚአብሔር መንፈስ በውስጣችን ይናገራል። ለምን? በውስጣችን የተሞላው ያ የሕይወት ቃል መናገር ይጀምራል። ያንን እየተውን ስንሄድ ስንለማመደው የእግዚአብሔር መንፈስ ለሐሳባችን አሳልፎ ይሰጠናል። መንፈስ ቅዱስ ይዳፈናል። ዛሬ ይሄንን ሕይወት ተለማምዳችኋል። ዓይናችን ሲቀላብድ የእግዚአብሔር መንፈስ በውስጥ ተው ሲልህ የምንሰጠው ምላሽ ምንድን ነው? አይ እግዚአብሔር እኮ ዓይን ሰጥቶኛል እንድመለከት። አዎ፣ ነገር ግን የእግዚአብሔር ቃል ምን ይላል? ወፎች በራስ ላይ እንዲበሩ አትከለክላቸውም። ያ ተፈጥሯዊ ነገር ነው። ነገር ግን በራስ ላይ ጎጆ እንዲሰሩ አትፍቀድላቸው ይላል። አይደለም እንደሚለው? ስለዚህ የመጣውንስ ሐሳብና ምኞት እንዴት ነው የምናስተናግደው? በሆነ አጋጣሚ የሆነ ነገር ውስጥ የሚያበለጽ ነገር በእጅስ ቢገባ የዛን ጊዜ ኢየሱስ ምን ይሆንብሃል? እሱ ንጉሥ ነው፣ አባቴ ንጉሥ ነው፣ አከብረዋለሁ ብለህ ታልፈዋለህ፣ ታልፊዋለሽ? ወይንስ ኢየሱስ ሰውዬ ይሆንብህና ትቀበለዋለህ፣ ትቀበልሽዋለሽ? እግዚአብሔር ግን የምሕረት ጌታ ስለሆነ በምሕረቱ ያቆየን እስካሁን ድረስ፣ ነገም ሊታገረን ሊደግፈን እንደገና ሊያነሳን የታመነ ጌታ ነው። ነገር ግን ላጠፋን ጥፋት እዛ አይደለም የምንጠብቀው፣ እዚሁ ያስከፍላል መጀመሪያ። ይህንን ልንረሳው አይገባም ወገኖቼ። ስለዛ ነው ጸጋው የመጣው እንደማንችል ስላወቀ ነው። በብሉይ ኪዳን ጸጋ የሚባል ነገር አልነበረም። ግን በጣም የሚገርመኝ ያ ነው። እግዚአብሔርን አውቆ በንስሐ እንድንገባ እንድንመለስ ጸጋው እያነሳን ምሕረት እያደረገልን፣ ግን ጸጋውን አናርክሰው። እግዚአብሔር አባት ስለሆነ፣ እግዚአብሔር ጌታ ስለሆነ ከዳቦ ይበልጣል፣ ከመኪና ይበልጣል፣ ከሚስት ከልጆች ይበልጣል። ወገኖቼ ይበልጣል፣ ይበልጣል። እኔ በቤተ ክርስቲያን ውስጥ ነው ያደግኩት እንደነዚህ ብላቴናዎች። ግን አንድ ጊዜ ጌታን ትቼ በጦር ውጊያ ውስጥ በነበርኩበት ጊዜ ከነበርኩበት ትልቅ ቦታ በባህሪዬ ወደ በረሃ ላኩኝ። አሸዋ ላይ ተኝቼ አላቅም። ምሽግ ውስጥ ተኝቼ አላቅም ነበረ። ነገር ግን የምመራው ጦር የሚተኛው እንደዛ ነውና እኔም የዛው አንዱ አካል ነኝ። ኮቾሮ የሚባለው ገላጤ የምትሉት ኬክ ነገር ነው፣ ዳቦ ነገር ነው የሚበላው ያ ነበረ። ያንንም በልቼ አላቅም። መከላከያ ውስጥ ነበር ያለሁት። ትኩስ ነገር ነበር የምበላው እና በጣም መረረኝ እና በኋላ ዝማሬ ጀመርኩኝና ቁጭ ብዬ እየዘመርኩ እያለሁ ጌታ ትቼዋለሁ በቃ። ግን እግዚአብሔር ሁልጊዜ ማህተም ስላደረገብን እሱ አይተወንም። እንደገና እዛ ላይ መናገርና ማልቀስ ጀመርኩ። እኔ ጌታ ሆይ ምንም አልልህም፣ ቀጥተህ አውጣኝ አልኩት። ቃሌ ለካ የወጣው ቃሌ ከልቤ ስለነበረ ከ2 ሰዓት በኋላ ከፍተኛ ውጊያ ተነሳና እኔ ቆሰልኩ። ጦሩ ሊበተን ሆነ። ምንም ማድረግ አልችልም። ግን እግዚአብሔር በአስቸኳይ ከዛ ቦታ እኔን አነሳኝ። ምን አድርጎ ነው ያነሳኝ? በሰባት ጥይት ተመትቼ ነው ያነሳኝ። ቀጥተህ አውጣኝ ነው ያልኩት። ጠዋት ላይ ስብሰባን ተጠርቼ ሊነጋጋ አካባቢ ነው የሆነው። ምን ልላችሁ ነው፣ ገድልን ጉዳይ ሊያወራችሁ ሳይሆን መከራችን በመጣብን ጊዜ እግዚአብሔርን ዝም ብለን ቃል አንወረውርም፣ አንጠይቅም። በጠየቅነው መንገድ ምላሽ ይሰጠናል። ለምን? ጩኸታችን ከልብ ከሆነ፣ ጩኸታችን ከውስጥ ከሆነ እግዚአብሔር የእሱን ምሕረት ስንጠይቀው ይጎበኝናል። ጉብኝቱ ያ ብቻ አይደለም፣ በህይወት survive እንድታደርግ ነው። ህይወትን እንደገና እንድትቆም ነው። በስጋዊም በመንፈሳዊ ነገር ነው ወደ ቤት የሚመጣው፣ ወደ ጓዳ የሚመጣው። ሰውዬ ካልሆነብን እግዚአብሔር እንደ ቃሉ ያደርጋል። ከዚህ መካከል ግማሻችንን ባርኮ ግማሻችንን ቢተወን እኔ ምነው ተውከኝ ነው የምንለው እንጂ ወገኖቼን ስለባረክ አመሰግናለሁ እግዚአብሔር ሆይ እኔም ልጅም እጠብቃለሁ ብለን ጸልየን እናውቃለን? እንደው ለምን እኔን ታለፋኛል? እኔ ብቻ ምን ያደረኩ ጌታ ሆይ አይደለም የምንለው። በእውነት ንጹሕ ልብ አለን። አባታችን ለሌላው ባደረገው ደስ እያለን፣ ለዛ ወገን ደስ እያለን ነው ባፋችን ነው የምንናገረው። ስለዚህ አላበዛም። ዛሬ ከኔ ጀምሮ ኢየሱስ ሰውዬ የሆነባችሁ የሆነብን ካለ እንደገና ራሳችንን እንመርምር። በመምጣት ጊዜያችንን አናባክነው። ጊዜው አጭር ነው። ኢየሱስ ይመጣል ብለን አይደለም እኔ የምጠብቀው፣ ነገ ብሞትስ ወዴት ነው የሚሄደው ነው። አዎ ደህንነትን አግኝቻለሁ። ነገር ግን በዛች በፊቱ የሕይወት መጽሐፍ በሚከፈትበት ጊዜ በፊቱ ያለ ሀፍረት መቆም እችላለሁ? ትችላላችሁ? ዛሬ ማን ነው የሚናገረው? እኔ በእውነት ያለ ሀፍረት በፊቱ መቆም እችላለሁ የሚል? ያ የሕይወት መጽሐፍ ሲከፈት ሲነበብ ምንድን ይሆን የሚነበብልን? ምን ይሆን የሚነበብልሽ? በእውነት አደለው ስንት ዓመት በጌታ ቤት ውስጥ እንደቆያችሁ። ክርስትና መውደቅና መነሳት ነው። ከጴጥሮስ የምንማረው አለ። ጴጥሮስ ብዙ ጊዜ ነው የሳተው፣ ግን ልቡን ለእግዚአብሔር የቀረበ ነበረ። ደግሞ በጣም አስተባባሪ ነው ጴጥሮስ። ሁሉን ማስተባበር ይወዳል። እዛ ቅድም ያየነውም ወረድ ብሳነ አስተባባሪ ሌሎቹንም አሳ ወደ አጥመድ መሄድን በቃ እኮ አለቀ ይሄ ነገር ተስፋ ቆረጥን ብሎ ሲሄድ ሌሎችንም አስተባብሮ ነው ወደ አሳ አጥማጅ ሄደው። ግን ኢየሱስ በመጣ ጊዜ አላወቁትም ነበረ። በትንሣኤ ተነስቶ በሚመጣበት ጊዜ እዛ ልጆች የሚበላላችሁ ወይ ሲላቸው አላወቁትም ነበረ። በኋላ ኢየሱስ መሆኑን ሲያውቁ መምህር እኮ ነው ሲሉት ጴጥሮስ ዘሎ ባህር ውስጥ ገባ። እኔና እናንተ ብንሆን፣ ፓስተርም ቢሆን፣ ማንም ነግሬ ነበር እኮ፣ ባለፈው እኮ ሰብኬ ነበረ፣ አስተምሬ ነበር፣ መክሬ ነበረ፣ አልሰማኸኝም። ኢየሱስ ግን ምንድን ነው ያለው? አለው ጴጥሮስን እንደዛ ዘሎ ራሱን ጴጥሮስ አይዞህ አትፍራ ነው ያለው። ዛሬ የሰራነው ስህተት እንኳን ቢኖር፣ በጌታ ፊት እንኳን ለመቆም ለመንበርከክ ቢያቅተን፣ እግዚአብሔር ዛሬ እኔና እናንተን አንቺን አይዞሽ አትፍሪ ይለናል። ላደረግነው ነገር አይወቅሰንም። ስለዛ ነው ጸጋው መጥቶ ሊፍት የሚያደርገን። ዛሬ የደከምን ስንቶቻችን ነን? በጥያቄ የተሞላን ስንት ነን? ሰውዬ የሆነብን ስንቶቻችን ነን? ዛሬ ያ ኢየሱስ፣ የመጀመሪያው ኢየሱስ ፍቅሩ ዛሬም ለአንቺም ለእኔም ትኩስ ነው። ደሙ ትኩስ ነው ዛሬም። እግዚአብሔር ይርዳን። እንጸልይ። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። አንተ ቸር ነህ። አንተ ሁሉን ታውቃለህ። በፊትህ የተሰወረ አንዳች ነገር የለም። እነሆ ሕዝብ በፊትህ አለ። ወንድና ሴት ልጆችህ በፊትህ አለን። ዛሬ አንተ ልጅ ኢየሱስ ክርስቶስ ሰውዬ የሆነብን ዛሬ ፈውሰን፣ ወደ ፍቅርህ እንደገና መልሰን። ከሰውዬነት መጥቶ አባታችን ወንድማችን በቃልህ የነገርከው በሕይወታችን ይሁንልን። እግዚአብሔር አምላክ ሆይ፣ በዚህ ምድር ላይ ብዙ መከራ አለ። ነገር ግን አይዟችሁ እኔ አለሁላችሁ ብለሃል። ያን የመጽናኛ ቃል ዛሬ በውስጣችን እንደገና revival ይሁን። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ አንተ ሁሉን ታውቃለህ። ስለዚህ ሁሉን ታውቃለህ። ስለዚህ ቤተክርስቲያን ሁሉን ታውቃለህ። ስለ መልካሙ ነገር ታውቃለህ። ስለ ክፉ ነገር ታውቃለህ። ስለ ሁሉም ነገር ትመረምራለህ። ሁሉ በፊትህ ግልጽ ነው። እግዚአብሔር ሆይ ዛሬ የጉብኝት ዘመን ይሁን፣ የጉብኝት ሰዓት ይሁን። ለመዘምራን ይሄ ይሁንላቸው፣ ለ choir ይሄ ይሁንላቸው፣ ለፓስተር ይሄ ይሁንለት። እግዚአብሔር ሆይ ለሽማግሌዎች ይሄ ይሁንላቸው፣ ለጉባኤው ይሄ ይሁን፣ መጎብኘት ይሁን፣ revival ይሁን። ኦ ሃሌሉያ። ራማሳ ካንዲ ያራቦ ሼረ ሜዳላራቦሳ። ሃሌሉያ። ኦ አንተ ትልቅ ነህና እንደ ትልቅነትህ እንድናከብርህ እርዳን እባክህ። እግዚአብሔር ሆይ ዛሬም ፍቅርህ ትኩስ ነው። የልጅ የኢየሱስ ክርስቶስ ደም ዛሬም ትኩስ ነው። እግዚአብሔር ሆይ እናመሰግንሃለን። እኔንም እግዚአብሔር ሆይ ታናሹን ስለረዳኸኝ፣ ቃልህን በውስጤ ስላሳለፍክ አመሰግንሃለሁ። ይህ የመጣው ቃል ለራሴ ነውና እግዚአብሔር አመሰግንሃለሁ። ክብርን ሁሉ አንተ ውሰድ። ስለነበረን ጊዜ ተባረክ። የቀረውን ጊዜ አንተ ባርክልን። በኢየሱስ ክርስቶስ ስም ጸለይኩ። አሜን።
ሃሌሉያ።